የጸጥታ ኃይሎች ዩኒፎርም ለብሰው መለዮ ለብሰው ሲያበቁ የአካባቢ ሚሊሻ፣ የአካባቢ ፖሊስ ተብለው ሰው መደብደብ አሳፋሪ ተግባር።
ይህ አዋዜ ነው። ደቡብ አፍሪካ ውስጥ አምስት ኢትዮጵያውያን በአንድ ሌሊት ተገደሉ። መቀመጫውን በዋሽንግተን ዲሲ ያደረገው ኢሳት ቴሌቪዥን ጣቢያ እንደዘገበው ኢትዮጵያውያኑ የተፈጁት ከትናንት በስቲያ እኩለ ሌሊት ፓልም ሪጅ ወይም ፓኮዛ በሚሰኝ ቀዬ ውስጥ በሚገኝ መንደራቸው በቤታቸው ውስጥ ሳሉ ነው። ፍጅቱን የፈጸሙት የተደራጁ ዘራፊዎች ነበሩ ብሏል ጣቢያው። ፓልም ሪጅ ወይም ታኮዛ ቀዬ ከጆሃንስበርግ ከተማ 60 ኪሎ ሜትር ያህል ወጣ ብላ የምትገኝ ቀዬ ናት። እንደ ኢሳት ዘገባ ከሆነ በ2 ሳምንት ውስጥ ብቻ በድምሩ 9 ኢትዮጵያውያን ይፋ ጦርነት በሌለበት ሀገር ውስጥ አልቀዋል። በእኩለ ሌሊት ግድያ ተፈጽሞባቸው ሀብት ንብረታቸው ከተዘረፉት አምስቱ ኢትዮጵያውያን ሌላ ባለፈው ሚያዝያ 24 ሌሊትም እዛው መንደር ውስጥ አንድ ኢትዮጵያዊ በሌሊቱ በስለት ተወግቶ ተገድሎ ተገኝቷል። በሀገሪቱ የኢትዮጵያ ኮሚኒቲ ሰብሳቢ አቶ ታምሩ አበበ ለኢሳት ሲገልጹ በደረሳቸው የድረሱልን ጥሪ መሰረት ሚያዝያ 25 ቀን እኩለ ሌሊት አምስቱ ወደ ተፈጁበት ቀዬ የተጓዙ ሲሆን በበነጋታው ጠዋት ደግሞ በ26 ትናንትና አንድ ሌላ ኢትዮጵያዊ መገደሉን ሰማን ብለዋል። ከአክቲቪስት ገዛኸኝ ገብረ መስቀል ግድያና በዛም ሰሞን በስለት ከተገደለ ሌላ ኢትዮጵያዊ ጋር በ2 ሳምንት የተገደሉ ኢትዮጵያውያን ቁጥር 9 ደርሷል። በ2 ቀናት ውስጥ የተገደሉት ኢትዮጵያውያን አሟሟት ከዝርፊያ ጋር የተያያዘ ሊሆን እንደሚችል ቢገመትም ጉዳዩ በፖሊስ ምርመራ ስለተያዘ ምክንያቱን አሁን ላይ መግለጽ እንደማይቻል አቶ ታምሩ ለጣቢያው ገልጸዋል። የሟቾቹ ማንነት፣ ስምና የቤተሰቦቻቸው አድራሻ የታወቀ በመሆኑ ቤተሰቦቻቸውን እያረዱ መሆኑን ገልጸዋል። በዛሬው ዕለት የሁለት ኢትዮጵያውያን አስከሬን ወደ ሀገር ቤት ይሸኛል። ደቡብ አፍሪካ ወንጀል በእጅጉ የተንሰራፋባት አገር ናት። በ2016 የመጀመሪያው 9 ወራት ብቻ 14,000 ሰዎች ግድያ ተፈጽሞባቸዋል በዛች ሀገር። የሀገሪቱ ፖሊስ በሰጠው አሃዝ መሰረት ከ2016 እስከ 2017 በሀገሪቱ በአንድ ዓመት ጊዜ ውስጥ የተመዘገበው ሞት፣ የአካል ጉዳትና ዝርፊያን እንደዚሁም መታፈንን፣ የንብረት ውድመትን ያስከተሉ የተለያዩ አይነታቸው የበዛ በግጭት የተሞሉ ወንጀሎች ብዛት 2.1 ሚሊዮን መሆኑን ገልጿል። ይህ ማለት ደግሞ በመላ ሀገሪቱ በየቀኑ ከ5700 በላይ እንደዚህ አይነት አሰቃቂ ወንጀሎች ይፈጸማሉ ማለት ነው። ከአዲስ አበባ እንደሚደርሰን ዜና ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ በዛሬው ዕለት ባሌ ውስጥ ከ850 ነዋሪዎች ጋር ውይይት ያደርጋሉ። መሪዎቹ ባሌ የገቡት ትናንት ነበረ። በዚህም ቆይታቸው በኦሮሚያ ክልል የሚገኙ ጥቃቅንና አነስተኛ ማህበራትን ወደ መካከለኛ ባለሀብትነት የማሸጋገርና እውቅና የመስጠት መርሃ ግብር ተካሂዷል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ከህብረተሰቡ ከተውጣጡ 850 አባላት ጋር የሚካሄደው ውይይት በኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ላይ እንዲሁም በቀጣይ አቅጣጫዎች ላይ ያነጣጠረ ይሆናል ሲል ገልጿል። እንደ ፋና ዘገባ ከሆነ ጠቅላይ ሚኒስትሩ ከባሌ ወደ አዲስ አበባ እንደተመለሱም በቤተ መንግስታቸው አይቆዩም፣ ወደ ኬንያ ለጉብኝት ያቀናሉ። እንደ ዘገባው ከሆነ ጠቅላይ ሚኒስትሩ የኬንያ ጉብኝታቸውን የሚያደርጉት ፕሬዚደንት ኡሁሩ ኬንያታ ባለፈው ጊዜ በውጭ ጉዳይ ሚኒስትራቸውን ወደ አዲስ አበባ ልከው ባደረጉላቸው ግብዣ መሰረት ነው። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት የኢንዱስትሪ ፓርኮችና ዞኖች ውስጥ ሰራተኞች የመደራጀት መብቶቻቸውን እንደተነፈገ ለኢትዮጵያ ቴሌቪዥን ገለጹ። የኮንፌዴሬሽኑ ፕሬዚደንት አቶ ካሳሁን ፎሎ እንደገለጹት ከሆነ በኢንዱስትሪ ፓርኮች የሰራተኞች መደራጀት መብትን ከሚነፍጉ አሰሪዎቻቸው ባልተናነሰ እንደውም በበለጠ ሁኔታ ክልከላውን የሚያደርጉት አንዳንድ የመንግስት ስራ ኃላፊዎች ናቸው ሲሉ ከሰዋል። የሰራተኛ የመደራጀት መብት ደግሞ ህገ መንግስታዊ መሆኑን ጠቅሰዋል። አዋዜ ከአሶሺየትድ ፕሬስ ያገኘውን ሰፊ ዘገባ ከትናንት በስቲያ በአዋዜ ዩቲዩብ እና እንደዚሁም በአዋዜ app ላይ ማስተላለፉ የሚታወስ ነው። በዘገባው ሁጂያን የተባለው ግዙፍ የቻይና ጫማ አምራች ኩባንያ ለቡ ላይ ባንሰራፋው ፋብሪካ ውስጥ ለሚሰሩ ኢትዮጵያውያን ሰራተኞች የሚከፍላቸው ክፍያ ከእጅ ወደ አፍ እንኳ ሊባል የማይችል መሆኑን፣ በግዳጅ ከመደበኛው 8 ሰዓት ውጪ እስከ 12 ሰዓት እንዲሰሩ እንደሚያደርጋቸው፣ ከስራ ጋር የተያያዙ አደጋዎችን ለመከላከል የሚያስፈልጉ እንደ ጓንት ያሉ ቁሳቁሶችን እንደማያቀርብላቸው፣ አልፎ ተርፎ ቻይናውያን አሰሪዎቻቸው እንደፈለጉ እንደሚጮሁባቸው መዘገቡ የሚታወስ ነው። ወር ላይ በእጄ ላይ የሚቀረኝ የለም፣ በዛ ላይ ጩኸታቸው ሲያስጠላ ብላለች የወጣቷ አየለች ገለቱ በቃለ ምልልሱ። ኢብሳ ጋሪ የተባለ ሌላ ወጣት በበኩሉ በግቢው ውስጥ ሮሮ ያሰማ ማንኛውም ሰው የስራ ቦታ መንፈስ ረብሻል ተብሎ ወዲያውኑ የሚባረር ከመሆኑ የተነሳ ሁሉም ድምፁን አጥፍቶ አንገቱን ደፍቶ የታዘዘውን ሁሉ በዝምታ አሜን ብሎ ይሰራል ሲል መግለጹ የሚታወስ ነው። የሰራተኞቹ ደሞዝ በ27 እና በ50 ዶላር መካከል ብቻ ነው። ኤፒ እንደዘገበው እነ ሁጂያንን ወደ ኢትዮጵያ እንዲገቡ በዋነኛነት የሳባቸው ቁልፍ መስህብ በአገሪቱ የዝቅተኛ ክፍያ ደሞዝ የወለል የሌለ በመሆኑ ነው። ይህንን በማረጋገጥም አሁን የጠቅላይ ሚኒስትሩ አማካሪ የሆኑት የቀድሞ የኢትዮጵያ የመዋለ ጉዳይ የመዋለ ንዋይ ኮሚሽነር አቶ ፍጹም አረጋ እነ ሁጂያን የሚመጡት ከኤሽያ ወደ አፍሪካ ማለት ነው የሰራተኛ ወጪዎችን ለመቀነስ ነው ሲሉ አምነዋል። ይሁን እንጂ ኩባንያው 5000 ሰራተኞችን ስለቀጠረ አመስግነዋል። የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት እንደተናገሩት በኢንዱስትሪ ፓርኮችና ዞኖች ለሰራተኛው የሚከፈለው ክፍያ በቂ ያልሆነና ጊዜውን ያላገናዘበ መሆኑን ገልጸው አዲስ በሚረቀቀው የአሰሪና ሰራተኛ አዋጅ ውስጥ የመነሻ ደሞዝ ወለል በሀገር አቀፍ ደረጃና በሴክተር ደረጃ እንዲኖር ጥናት ላይ በተመሰረተ ሁኔታ እንዲሆን ለመንግስት ማሻሻያ አቅርበው እስካሁን ድረስ ተቀባይነት አለማግኘታቸውን ገልጸዋል። ፕሬዚደንቱ አቶ ካሳሁን ፎሎ በእነዚህ ኢንዱስትሪ ፓርኮች ስለ ሰራተኞች የደሞዝ ሁኔታ ሲገልጹን መደበኛ ደሞዝ 650 ብር ነው። ለምግብ 400 ብር የሚከፍሉ አሉ። ነገር ግን የሚቀናነሱ ነገሮች አሉ ከዚህ ውስጥ። ስለዚህ እነዚህ ሰራተኞች በዚህ የመነሻ ደሞዝ ራሳቸውን አስተዳድረው በቀን 3 ጊዜ በልተው ይውላሉ ወይ ሲሉ ይጠይቃሉ። ሲቀጥሉ ትራንስፖርት አለ፣ ልብስ አለ፣ የቤት ኪራይ አለ። በተለይ በእነዚህ ቦታዎች የሚሰሩት ሴቶች ናቸው። በእነዚህ የኢንዱስትሪ ፓርኮች ውስጥ ቃለ ምልልስ ስናደርግላቸው የአረብ ሀገር መሄጃ ፓስፖርት እያወጣን ነው፣ የእሱ process እስኪያልቅልን ድረስ ነው እዚህ የምንሰራው እንጂ በዚህ ደሞዝ መኖር አንችልም ብለዋል ሲሉ ለቴሌቪዥኑ ገልጸዋል። ኤፒ ያነጋገራቸው በኩዌት የሳይንስ ምርምር ተቋም ተመራማሪ ኢኮኖሚስት የሆኑት ኢትዮጵያዊው አቶ አየለ ገላን እንደሚሉት በኢትዮጵያ ዝቅተኛ የኑሮ ምንዳ ወይም ደሞዝ $109 ወይም 3000 ብር ገደማ ነው ይላሉ። $109 በጥቁር ገበያ ከ3000 ብር በላይ ነው። ፋሽስት ጣሊያን ሀገራችንን ለቆ የወጣበት 77ኛ ዓመት የድል ቀን በተለያዩ ዝግጅቶች በመከበር ላይ ነው። በኢትዮጵያ በ4 ኪሎ የአርበኞች መታሰቢያ ሐውልት በተካሄደው ስነ ስርዓት ላይ የሀገሪቱ ፕሬዝደንት አቶ ሙላቱ ተሾመና ከንቲባ ድሪባ ኩማ ተገኝተዋል። ጣሊያን በ1888 የቀመሰውን አጥለቅላቂ ሽንፈት ለመበቀል ከ40 ዓመት በኋላ በ1928 የመርዝ ጋዝ በሚጥሉ የጦር ጀቶች ተደግፈው ባካሄደው ወረራ በርካታ ኢትዮጵያውያን ተሰውተዋል። ለ5 ዓመታትም ሀገሪቱን እየተዋጋ ለመያዝ ችሏል።
በኖረባቸው 5 ዓመታት ሳይዋጋ ያሳለፈበት ጊዜ የለም። በመጨረሻም የጀግኖች አርበኞች ተጋድሎ ውጤት አፍርቶ በ1933 ዓ.ም. ሀገሪቱን ለቆ ለመውጣት ተገዶ ፋሽዝምን በዛው አብቅቶለታል። ሚያዝያ 27 ጀግኖች ኢትዮጵያውያን እናትና አባቶች ለከፈሉት መስዋዕትነት የሚዘከርበትና ሁላቸውም ኢትዮጵያውያን ነጻነታቸውን
የነሱ ስራ ሰው መጠበቅ ነው። የነሱ ስራ ሰው እንዳይደበደብ መከላከል ነው። ይሄ እንግዲህ አንደኛው ካለማወቅ ሊሆን ይችላል። ስራቸው ምን እንደሆነ ካለማወቅ ካለመገንዘብ ሊሆን ይችላል። የክልሉ አመራሮች ለጸጥታ ሰራተኝነት ሰው ሲመለመል ማለፍ ያለበትን ስልጠና፣ ማለፍ ያለበትን ግብረ ገብነት ማስተማር ያስፈልጋል። ይሄ በሀገር ደረጃ ያለ ችግር ነው። ሰው ዩኒፎርም ሲለብስ ክላሽ ሲይዝ ጉልበት ይሰማውና አቅመ ደካማው ላይ አላግባብ ጉልበት ያወጣል። ይሄ ቅድም ጠዋት ከገለጽኩት ጎጂ ባህሎች ውስጥ አንዱ ጎጂ ባህል ነው። ደካማን መጠበቅ መደገፍ እንጂ መምታት ተገቢ አይደለም። ያውም ቅድም አባቴ እንደገለጹት በሚያስከፋ ደረጃ መሆን የለበትም። አንደኛው ማስተማር፣ ሁለተኛው ግን በሕግ መጠየቅ ነው። ማንም ሰው ጉልበቱን ተጠቅሞ መምታት አይችልም። ሕግ ጉልበታምንም ጉልበት የሌለውን በሕግ እንደሚጠየቁም እያሳዩ መሄድ ጥሩ ነው የሚሆነው። የክልሉ መንግስትም ከዚህ አንጻር የሕግ የበላይነትን ማረጋገጥ ያስፈልጋል። ሕግ ማለት ጉልበት ያለን መሳሪያ ያለን እሱን ተገን አድርገን የምንገዛበት ሳይሆን የሚያስተዳድርም የሚተዳደርም የሚዳኝበት ባለጉልበትም ባለመሳሪያም ጉልበት የሌለውም እኩል የሚያምኑበት ነገር ነው መሆን ያለበት። ጉልበት ያላቸው ሕግን ለመግዣ የሚጠቀሙበት ከሆነ እሱ ሕግ ማለት ዜጋም ሲበድል ሲያጠፋ ሲጠየቅ የሚያምንበት ማለት ነው። ተላለፍ ያለው መጠየቅ አለብኝ ብሎ የሚያምንበት እኩል ሁላችንም የምንጠየቅበት መሆን ስላለበት የክልሉ አመራሮችም እንደዚህ አይነት ያልተገባ ልምምድ እንዲቋረጥ እንዲስተካከል የበኩላቸውን እንደሚያደርጉ እምነት አለኝ። የጸጥታ ኃይሎች ዩኒፎርም ለብሰው መለዮ ለብሰው ሲያበቁ የአካባቢ ሚሊሻ፣ የአካባቢ ፖሊስ ተብለው ሰው መደብደብ አሳፋሪ ተግባር።
ይህ አዋዜ ነው።